የሰው ህይወትም እስኪጠፋ ድረስ የደረሰበት አይነት የቤተሰብ ታሪክ ነውና።
የልጅነት ህይወቴ ደስ የሚል ነበረ።
ካደገ በኋላ mentor የሚያደርገው፣ መንገድ የሚያሳየው፣ አቅጣጫ የሚያሳየው።
በአስተዳደግ ምክንያት መክነዋል።
ፍቺው ከተደረገ በኋላ
እናት ትነግራለች ቁጭ አድርጋ፣ አባትህ እንደዚህ ነው። አባት ጋር ሲሄድ ደግሞ በደንብ ያስረዳል። ገደል የሚፈጥሩት በሁለቱ መካከል ብቻ አይደለም፣ ልጆች አይምሮ ውስጥ ነው ማለት ነው።
ምናልባትም ዩኒቨርሲቲ በሚቆይበት ጊዜ እስር ቤት እንዲቆይ ያደረጉ።
እንደዚህ የሚያደርግ ልጅ አልነበረም ብለው መጀመሪያ ይቅርታ ያደረጉለት አክስቱ ነበሩ።
መከራን የመቀበል ትከሻችን አንዳንድ ሰዎች ሰፊ ነን፣ አንዳንድ ሰው ደግሞ በጣም የሚያጎብጠው አለ።
አሁን ያም ሆኖ ግን ህግ ቀጥቶኝም ቢሆን ምንም ቀጥቶኝም ቢሆን ከህሊና ወቀሳ አልዳንኩም።
ከቁስለቱ በኋላ፣ ከአይምሮ ጉዳቱ በኋላ ግን ተመልሰን ቦታችን መምጣት እንችላለን። እና ህይወት እንደዛ ናት። ትዕግስት ዋልተንጉስ እባላለሁኝ። የስነ ልቦና ሕክምና ባለሙያ ነኝ። በንቃት ፕሮግራም ላይ ጠብቁ።
እሁድ ከምሽቱ 2 ሰዓት ይጠብቁን። ንቃት የቤተሰብ ፕሮግራም።